ጎዳና ተዳዳሪዎች ሲመለከቱኝ የሚያደርገውን የሚያውቅ ሰው እንደሆንኩ ለማስመሰል ወይም ወየት እንደምሄድ እንደማውቅ በፍጥነት ለመራመድ እሞክር ነበር። የጠፋው መሆኔን እንዲያውቅብኝ አልፈለግኩም። ፖሊስ ጣቢያውን ለቅቄ ከወጣው በኋላ ምግብና መጠጥ ሳይኖር በየቦታው እጓዝ ነበር። በጣም ደክሞኝና እርቦኝ ነበር። ስለዚህ ቁጥቋጦ የሸፈነውን አጥር ባገኘው ጊዜ ማንም ሰው እንዳላየኝ በማረጋገጥ ወደ ውስጡ ገብቼ ተደበቅኩ። በጣም ደክሞኝና ርቦኝ ስለነበር በዛው እንቅልፍ ወሰደኝ። ብርድ ልብስ ወይም ተጨማሪ ልብስ ስላልነበረኝ በማለዳ ተነስቼ ነበር። በኢትዮጵያ ውስጥ በአብዛኛዎቹ ቦታዎች እኩለ ሌሊት ላይ የአየር ሁኔታው ይለወጣልና በጣም ይቀዘቅዛል። በነገራችን ላይ ይሄ መጽሐፍ የተጻፈው በእንግሊዘኛ ነው፣ ወደ አማርኛ ተተርጉሞ ነው። ስለዚህ ብርዱ እንቅልፌን ስላጠፋው ዝም ብዬ እዛ ቁጭ ብዬ መጸለይ ጀመርኩ። በእውነት እንዴት መጸለይ እንዳለብኝ አላውቅም ነበር። እኔ የማደርገው ጸሎት አብዛኛውን ጊዜ እግዚአብሔር እንዲጠብቀኝ መጠየቅ ነው። በብዙ ጸሎቶቼ እግዚአብሔርን ለምን ወደዚህ ምድር እንዳመጣኝ ወይም ለምን ብቻዬን እንደሆንኩ እግዚአብሔርን ጠይቀዋለሁ። እኔ ብዙ ጊዜ ስለ እግዚአብሔር አስባለሁ እና እሱ እኔን ለመናገር ቢሞክር ወይም እሱ በእውነት ጸሎቴን መልሶ ቢናገር ምን እንደሚመስል የራሴን ሀሳብ አወጣና ወርዳለሁ። ነገር ግን እሱ በእውነት ያናገረኝ ወይም እያናገረኝ እንደሆነ ለማወቅ አልችልም። እኔ ማስታወስ ከቻልኩበት ጊዜ ጀምሮ ሁልጊዜ ከምንም ነገር በላይ እግዚአብሔርን ለማወቅ እፈልግ ነበር። አንደኛው ምክንያት ስለ እኔ፣ ስለ እናቴና ስለ ቤተሰቦቻችን ያውቃልን ብዬ ራሴን እጠይቅ ነበር። ከሌሎቹ ልጆች ለምን እንዲህ የተለየሁ እንደሆነ አደረገኝ? እኔ በተለየ መንገድ ስለተፈጠርኩ ነውን? እናቴ እንደምትለኝ አስቀያሚና የተረገምኩ ሆኜ ስለተፈጠርኩ ነውን? ምክንያቱም እናቴ ስለ እኔ ስትናገር ደጋግማ የምትለው ይህንን ስለነበር ነው። አንዳንድ ጊዜ ደግሞ እኔ የእርግማን ልጅ ከሆንኩ የረገመኝ እግዚአብሔር መሆን አለበት። ስለዚህ ለእግዚአብሔር ትልቁ ጥያቄ ለምን ወይም በምን ምክንያት ረገመኝ የሚል ነበር። በዚህ ዓለም ውስጥ በለቅሶ ውድድር ቢኖር እኔ የዓለም የለቅሶ ሻምፒዮንና ተሸላሚ እንደመሆን እርግጠኛ ነኝ። አብዛኛውን ጊዜ ሁሉን ነገር በውስጤ እያብሰለሰልኩ አንድም ቃል ሳልናገር ጊዜን በማልቀስ ነበር የማሳልፈው። ከዛ በኋላ እንደገና መተኛት ስላልቻልኩ ካለሁበት ወጥቼ እንደገና የሚበላ ነገር መፈለግ ጀመርኩ። ለረጅም ሰዓታት በየመንደሩ ዞርኩ። አንድ ሰፈር ስደርስ በቡድን ያሉ የጎዳና ተዳዳሪ ልጆች ለመብላት ከቆሻሻ ውስጥ ምግብ ሲመርጡ አየሁ። እኔ በእርግጥ በዛ ሰዓት በጣም ርቦኝ ስለነበር ወደ እነሱ ሄጄ ምግብ ለመለቃቀም ፈልጌ ነበር። ነገር ግን እነሱ እንድጋራቸው እንደሚፈቅዱልኝ ስለማላውቅ በጣም ፈርቼ ነበር። ምንም እንኳ በጣም ቢርበኝም ከነሱ ጋር የመቀላቀል ድፍረት ስላልነበረኝ አልፌያቸው ሄድኩ። ምናልባት ሌላ ልጆቹ ያላዩት የቆሻሻ መጣያ እንዳለ እነርሱን መፈለግ ጀመርኩ። ከነሱ ራቅ ብዬ ከብዙ የእግር ጉዞ በኋላ ሌላ የቆሻሻ መጣያ አገኘው። ወደዛም ሄጄ ውስጡ የተጣለ ምግብ ፍለጋ ስመለከት መጣያው የተሞላው ወረቀት ብቻ ነበር። በጣም ተበሳጨሁ እና በድል ያዘንኩ። እናም እንደገና ማልቀስ ጀመርኩ። እያለቀስኩ ግን ማንም እንደማለቅስ እንዳያየኝ ፊቴን ከሰዎች እደብቅ ነበር። ቀኑን ሙሉ ወደዚያና ወደዚህ ተመላለስኩ። ምግብና መጠጥ አላገኘሁም። በመጨረሻ ምግብ ፍለጋ እንደገና ከመዞሬ በፊት እረፍት ለመውሰድ በግድግዳ ጥላ ስር ለመቀመጥ ወሰንኩ። ብዙ ጊዜ ወዴት እንደሚሄድ ወይም የት ምግብ እንደማገኝ አላውቅም ነበር። የማውቀው ነገር ቢኖር ልጆቹ ሲያደርጉ እንዳየሁት በቆሻሻ ውስጥ ምግብ መፈለጌን መቀጠል ነበረብኝ። ቀኑን ሁሉ በየጎዳናው ከተዟዟርኩ በኋላ ምንም አላገኘውም። ነገር ግን እኔን ሲከተሉኝ የነበሩ ሁለት ወጣቶች ከኋላዬ በቅርበት ሲመጡ ስላየው ምግቡን መፈለጌን ትቼ ራሴን ለማዳን የምደበቅበት ቦታ ለማግኘት መሮጥ ጀመርኩ። እሮጥበት የነበረው መንገድ በሁለት አጥር የተዘጋ ምንም መውጫ የሌለው ዝግ መንገድ ነበር። ወዴትም ማምለጥ ስላልቻልኩ እዛው አጥሩን ተደግፌ ቁጢጥ ብዬ ጭንቅላቴን በጉልበቶቼ መካከል ከትቼና እጄን በጭንቅላቴ ላይ ጭኜ ማልቀስ ጀመርኩ። ደግሞ አባቴ የሚጠራህ የአብርሃም አምላክ እንዳይዙኝ አድነኝ፣ አስመልጠኝ እያልኩኝ በውስጤ ጮህ ነበር። እናም ከተወሰኑ ደቂቃዎች በኋላ ልጆቹ መጥተው ስላልያዙኝ አይኔን ቀስ ብዬ በመክፈት ዙሪያዬን ቃኘው። ልጆቹም ዞረው የት ሄደች፣ የት ገባች እየተባባሉ ዞሮ ተመልሶ ሲሄዱ ከኋላ አየኋቸው። እኔም ባለማየታቸውና ባለመያዛቸው በጣም ተገርሜ ነበር። ምክንያቱም እኔን እንዳያዩኝ የሚከልልልኝ ምንም ነገር አልነበረም።
እየተደነቅኩና እየተደሰትኩ ራሴን ለማረጋጋት የተቀመጥኩበትን ቦታ መቃኘት ጀመርኩ። እዛው የተደበቅኩበት ቦታ ቁጭ ብዬ አንድ ድምፅ ሰማሁ። በቡድን ሆነው የሚያወሩና እኔ በማላውቀው ቋንቋ የሚነጋገሩ ሰዎች ድምፅ ነበር። እኔም በቀጥታ ድምፁ ከየት እንደሚመጣ ከተደበቅኩበት ቦታ ሆኜ መለየት አልቻልኩም። ግን ከተደገፍኩት አጥር ጀርባ የመጣ ድምፅ ነበር። ድምፁ ከየት እንደመጣ ለማወቅ ቀስ ብዬ ዙሪያዬን ቃኝቼ ወጣሁ። አንድ ትልቅ የቆርቆሮ በርና እንደ አዳራሽ የሚመስል ግቢ አየሁ። ቀስ በቀስ እየቀረብኩ ወደ ግቢው አመራሁ። በሩ በግማሽ ስለተከፈተ ቀስ ብዬ ወደ ውስጥ ገባሁ። ብዙ ወንበሮችና መድረክ ያለው ትልቅ አዳራሽ ነበር። ግን ማንም በአዳራሽ ውስጥ አልነበረምና አንድ ሰው እንኳን ማየት አልቻልኩ። የሰዎቹ ድምፅ ግን ከጀርባው ካለው ክፍል ይወጣ ነበር። ስለዚህ ገብቼ ጥግ ላይ ከወንበሩ አጠገብ መሬት ላይ ተቀመጥኩ። አሁን ድምፁ በትክክል ከዚህ እንደሚመጣ መስማት እችላለሁ። ነገር ግን ሰዎቹ ከኋላ ነበሩ። ምን እንደሚሉ ወይም እንደሚያደርጉ አላውቅም ነበር። ግን እዛ ለ15 ደቂቃዎች ያህል ከተቀመጥኩ በኋላ አንዲት እናት ስትወጣ አየሁ። እሷም ቆማ አየችኝ። በጣም ፈርቼ ነበር። ውጪ ትለኛለች ብዬ ፈርቼ ነበር። እሷ ግን ምንም ሳትናገር ተመልሳ ገባች። ከ5 ደቂቃዎች ያህል በኋላ እንደገና ተመልሳ ወጣች። በዚህ ጊዜ እሷ ወደ እኔ ቀርባ ደህና ነሽ ብላ ጠየቀችኝ። አዎ አልኳት። እሷ ምን ፈልገሽ ነው? የፈለግሽው ነገር አለ አለችኝ። አይ ምንም የለም አልኳት። ስለዚህ እሷም እሺ እንደዛ ከሆነ የምትፈልጊው ነገር ካለ አሳውቂኝ፣ እኔ በኋለኛው ክፍል ውስጥ ነኝ፣ የፈለግሽውን ያህል ጊዜ መቆየት ትችያለሽ ብላኝ ሄደች። እኔም እንደዚህ አቧራ መስዬና ቆሽሼ አይታ ስላላባረረችኝ በጣም ደስታ ተሰማኝ። በአንጻሩ ግን ለስላሳ በሆነ የፍቅር ድምፅና በሚያምር ፈገግታ አነጋገረችኝ። እኔ እንዴት እንደቆሸሽኩ እንኳን በጭራሽ አላየችኝም፣ ወይም ስለ እርሱ ምንም ባለማለቷ ውስጤ እንደነቀኝ። ከጥቂት ደቂቃዎች በኋላ አንድ ባልና ሚስት ከበሩ ኋላ ሲወጡ አየሁ። ፈገግ ብሎ አይተውኝ ከግቢው ወጥተው ሄዱ። አብዛኛዎቹ ከኋላ ክፍል የወጡት ጥሩ ፈገግታ እየሰጡኝ በቀጥታ ከግቢው ወጥተው ይሄዳሉ። ቀድማ ያናገረችኝ እናት ግን ተመልሳ ወደ እኔ መጥታ እንደገና ጠየቀችኝ። ደህና ነሽ ልጄ አለችኝ። እሷም በጣም ወደ እኔ እየቀረበችና ሰላም መሆኔን በፍቅር እየደጋገመች እየጠየቀችኝ ስለነበር አሁን ደህና ነኝ ብዬ እንደ ቅድሙ መዋሸት አልቻልኩ። ወዲያው ማልቀስ ጀመርኩ። እሷም እቅፍ አድርጋኝ አይዞሽ አታልቅሺ፣ ሁሉም ነገር ደህና ይሆናል አለችኝ። ቀጥላ ከየት ሰፈር ነው የመጣሽው አለችኝ። እኔም እንደጠፋው ቤተሰቦች የት እንዳሉ እንደማላውቅና የሆነውን ሁሉ ነገርኳት። እሷም አይዞሽ አሁን የት እንዳለሽ አውቀሻል፣ ሰላማዊ የሆነ ስፍራ ላይ ነው ያለሽው፣ አትፍሪ አለችኝ። እሷም ለአንድ ደቂቃ ወደ ውስጥ ገብቼ እመለሳለሁ አለችኝና ሄደች። ከ5 ደቂቃዎች በኋላ ስትመለስ ግን በሰሃን እጅግ የሚጣፍጥ ፍርፍርና ሚሪንዳ ይዛልኝ መጣች። ብዪ ይህንንም ጠጪ አለችኝ። በእውነቱ ከሆነ እስከዛች ዕለት ድረስ ሚሪንዳን የማውቀው በርቀት በስምና በሱቅ ውስጥ እንጂ ነክቼውም ቀምሼውም አላውቅም ነበር። እኔ በዛ ሰዓት እንኳን ሚሪንዳና ፍርፍር አይደለም ለ3 ቀን ውሃ አልጠጣሁም ነበር። ውስጥ አንዳንድ የሚሰሩ ስራዎች እንዳሏት ልትሰራ እንደምትሄድ ነገር ግን እስክትመለስ እየበላው እንድጠብቃት ነግራኝ ሄደች። እኔም እርቦኝ ስለነበር የሰጠችኝን ለመጨረስ 5 ደቂቃ እንኳን አልፈጀብኝም። ተመልሳ ወደ እኔ መጣችና እንዴት ነው ጠገብሽ አለችኝ። አዎ በጣም አመሰግናለሁ አልኳት። ይሄ ያለሽበት ቤት ሙሉ ወንጌል ቤተክርስቲያን ናት። ይህ ስፍራ ክርስቲያኖች እግዚአብሔርን የሚያመልኩበት የፕሮቴስታንት ቤተክርስቲያን ነው። ደግሞም እንዳንቺ ለጠፉት መሰብሰቢያ ናት አለችኝ። እሷም እግዚአብሔር በጣም እንደሚወድሽ ታውቂያለሽ አለችኝ። እኔም አይ አላውቅም አልኳት። እግዚአብሔር በጣም ይወድሻል፣ ጌታ ኢየሱስ ለአንቺ ለኃጢአትሽ ነው የሞተልሽ አለችኝ። ንግግሯ በጣም የሚገርምና የተለየ ስለነበር ምናልባት የምትነግረኝ ነገር አባቴ የሚጠራው አምላክ ይሆንን ብዬ በውስጥ ያሰብኩ። ቀጥላ እሱ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ስለዚህ እሱ ረፍትሽ ነው፣ ያሳርፍሻል። ቢከብደኝም ንግግሯ ልቤን ይነካው ነበር። እርሷ እያወራች እኔ ግን በልቤ የምትለውን አሰላስል ነበር። በተለይ እየደጋገመች እግዚአብሔር በጣም ይወድሻል፣ ኢየሱስ የሞተው ላንቺ ነው እያለች በተናገረች ቁጥር ልቤን በጣም ይነካኝ ነበር።
ሆኖም በውስጤ ከራሴ ጋር በእርግጥ እግዚአብሔር ይወደኛልን? እኔን ለምን? እኔ ለምንም ነገር ብቁ አይደለሁም። ማንም የማይፈልገኝ ሰው ነኝ። እኔ የማውቀው እናቴ እንደምትለኝ ምንም የማልጠቅምና የተረገምኩ ልጅ መሆኔን ነው። ለምን ይወደኛል ብዬ በውስጤ ማሰብ ጀመርኩ። ይህን ጌታ ንስሐ በመግባት ወደ ልብሽ ለማስገባትና እርሱን ለመከተል ትፈልጊያለሽ አለችኝ። ልቤ በጣም በደስታና በሰላም እየተሞላ ስለነበር አዎ አልኳት። እሷም በንስሐ እየመራች አስገብታ ጸለየችልኝ። ከዚያም አቅፋ አሁን የአንድ አባት ልጆች ነን፣ እኔም እህትሽ ነኝ ብላ አቀፈችኝ። ካሁን በኋላ እኔ እናት ሆንሻለሁ፣ ወደ ቤቴ ይዤሽ እሄዳለሁ፣ ከኔም ጋር ትኖሪያለሽ፣ ትምህርትሽንም ትቀጥያለሽ አለችኝ። የሚቀጥለውን ራሳችሁ አንብቡት። ተባረኩ።
ይህንን ያልተጠበቀ ተስፋ የተሰኘ መጽሐፍ ለማግኘት የምትፈልጉ በስክሪኑ ላይ በምትመለከቱት አድራሻ ተጠቅማችሁ ማግኘት የምትችሉ ሲሆን፣ እንዲሁም መጽሐፉን አንብባችሁ ለሚኖራችሁ ምስክርነትም ጭምር የተዘረዘሩትን አድራሻዎች ተጠቅማችሁ ልትገልጹልን እንደምትችሉ እናሳስባለን።